አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። አሁንም በጣም የተወደደውን የተከበረውን የእግዚአብሔርን ቃል እንሰማለን። ጌታ ይባረክ። አሜን። በዚህ ውስጥ ለውጥ አለ፣ በዚህ ውስጥ ፈውስ አለ። እግዚአብሔር የተባረከ ይሁን። አሜን። ጌታ ኢየሱስ ክርስቶስ ለዮሐንስ በራእይ ከተገለጠለት በኋላ ዮሐንስ ራእዮቹን እየጻፈ ጌታ የሚለውን ነገር እያስተላለፈ ልክ ሀሳቡን ሲቋጭ በምን ይቋጭ ነበር? መንፈስ ለአብያተ ክርስቲያናት የሚለውን ምን ይስማ? ጆሮ ያለው ይስማ። ማን የሚለውን? መንፈስ ቅዱስ የሚናገረውን። እግዚአብሔር ይባረክ። አሜን። መንፈስ ለአብያተ ክርስቲያናት የሚለውን ዛሬ መንፈስ ቅዱስ ለእኛ የሚለው ነገር አለ። እግዚአብሔር ይባረክ። አሜን። እሱን ጆሮ ያለው ይስማ ይላል እግዚአብሔር ቃል። ጌታ የተባረከ ይሁን። ስለዚህ በዚህ ዓመት ሁልጊዜም እንደምናገረው በእግዚአብሔር መንግስት ዙሪያ እየተነጋገርን ነው። የእግዚአብሔርን ቃል እያጠናን ነው። በዛ አቅጣጫ እግዚአብሔር ይባረክ። አሜን። እግዚአብሔር ደግሞ የተለያዩ የመንግስቱን ቁልፎችና የመንግስቱን principle ኦች እየሰጠን ነው። እግዚአብሔር ይባረክ። እና ምን ያህሎቻችን በእነዚህ ቁልፎችና እግዚአብሔር በሚሰጠን ነገር አብረን እየተራመድን እነዚህን ቁልፎች በህይወታችን apply እያደረግን እየሞከርናቸው እንደሆነ አላውቅም። እኔ ግን ስለዚህ ነገር ማጥናት ከጀመርኩ ጊዜ ጀምሮ እውነት ነው ምላችሁ በቃ የማላውቀው የደስታ መንፈስ በውስጤ እየፈሰሰ ነው። እግዚአብሔር ይባረክ። እና ከእግዚአብሔር ጋር ያለኝ relationship እና ጉዞ በቃ ወደ ተለየ level ውስጥ እየሄደ እንደሆነ ይገባኛል። እግዚአብሔር ይባረክ። አሜን። ምክንያቱም ብዙ ጊዜ ስለ እግዚአብሔር በረከት ሰዎች ሲያስቡ የሚያስቡት ገንዘብ ብቻ ነው። ገብቷችኋል? የእግዚአብሔር በረከት ከገንዘብ አይጀምርም። እግዚአብሔር ይመስገን። ገንዘብ በጣም cheap ነገር ነው ለእግዚአብሔር። እግዚአብሔር ይመስገን። አሜን። ስብከታችንንም እንደው በገንዘብ ላይ መስርተን አንሰብክም። እግዚአብሔር ይባረክ። አሜን። Cheap ነው እሱ፣ በጣም በጣም cheap cheap የሆነ ነገር ነው። እግዚአብሔር ይባረክ። አሜን። ግን እግዚአብሔር ሕዝቡን ምን ያደርጋል? ይባርካል። ጌታ ይባረክ። አሜን። የእግዚአብሔር በረከት ከዛ የጠለቀ ነው። ጌታ የተባረከ ይሁን። የአባት በረከቶች ይላል መጽሐፍ ቅዱስ፣ ዘፍጥረት ላይ ነው አይደል? የአባት በረከቶች ከተራሮችና ከኮረብቶች፣ በኮረብቶች ውስጥ ካሉ እንደዚህ ከማዕድናት ከብዙ በረከቶች ይልቅ እጅግ ምን ያደረገ ነው ይላል? ይበልጣል ይላል። እግዚአብሔር ይባረክ። አሜን። ተራሮች ኮረብቶች ሲል ነዳጁን፣ ወርቁን፣ ብሩን እነዚህ በጣም በቃ ማዕድናት የሚባሉ ሰዎችን ነው፣ ነገሮችን ነው። እነዛ ነገር በጣም rich የሆኑ ሀገሮች በጣም ሀብታሞች ናቸው። የኛ የእግዚአብሔር የአምላካችን በረከት ግን ከዛ በረከት የበለጠ ነው። እግዚአብሔር ይባረክ። By the way, blessing እና wealth ይለያያል። ታውቃላችሁ አይደል? Blessing እና wealth፣ wealth ማለት በጣም ባለጠጋ መሆን፣ በምድራዊ ነገር ባለጠጋ። ብዙ ሰዎች በምድራዊ ነገር ባለጠጎች ናቸው፣ ግን አልተባረኩም። ገብቷችኋል? የበረከትና የብልጥግና ልዩነት ይሄ ነው። ብዙ ሰዎች ሙስሊሞችን ብትመለከቱ በቃ በጣም ባለጠጎች ናቸው አይደል? በምድራዊ ነገር ግን በእግዚአብሔር በረከት ምን አላደረጉም? አልተነኩም። ስለዚህ በረከትና ብልጥግና የተለያየ ነገር ነው። ሲጀምር መጽሐፍ ቅዱሳዊ በረከት በክርስቶስ ኢየሱስ ይላል፣ በመንፈሳዊ በረከት ሁሉ እግዚአብሔር ይባረክ። አሜን። የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እግዚአብሔር ይባረክ። የእግዚአብሔር በረከት ሲጀምር እዛ ጋ ነው፣ በክርስቶስ ነው የሚጀምረው። እግዚአብሔር ይባረክ። ስለዚህ as a result of that ግን በህይወታችን በ day to day life ኣችን ውስጥ የምንፈልጋቸው ነገሮች በህይወታችን ይሆኑልናል፣ ይከናወኑልናል። መጽሐፍ ቅዱስ ሲናገር የእግዚአብሔር መንግስት ጉዳይ የመብልና የመጠጥ ጉዳይ አይደለም። ነገር ግን በመንፈስ ቅዱስ የሆነ ምንድን ነው? ደስታና ሐሴት ነው። እግዚአብሔር ይባረክ። አሜን። እስቲ በመንፈስ ቅዱስ የሆነ በሉ ደስታና ሐሴት ነው። ድገሙት እስቲ፣ በመንፈስ ቅዱስ የሆነ ደስታና ሐሴት ነው። እግዚአብሔር ይባረክ። አሜን። ስለዚህ ክርስቲያን ሆኖ የእግዚአብሔር መንግስት እየገባው በእንዲህ አይነት flow የሚያደርግ ደስታና ሐሴት ውስጥ አለመግባት አይቻልም። እግዚአብሔር ይባረክ። አሜን። ስለዚህ አንዳንዴ ጥያቄያችን እንዴ እኔ ክርስቲያን ነኝ እንዴ ታዲያ ለምንድን ነው ታዲያ በህይወቴ ውስጥ ደስታ ማጣው? ለምንድን ነው በቃ ከሁኔታዎች በላይ የሆነ አእምሮን የሚያልፍ ሰላም ማልለማመደው የምንል ከሆነ ከእግዚአብሔር መንግስት ጋር በደንብ እንጣበቅ። ያን ቁልፍ እንያዘው። እግዚአብሔር ይባረክ። አሜን። ወደ መንግስቱ ሀሳቡ ስንገባ በቃ እውነት ነው ምላችሁ አንዳንድ ጊዜ እዚህ ጋር ችግሮቹ ፍጥጥ ብለው እያያችኋቸው ከነሱ በላይ ግን በቃ ትደሰታላችሁ። እግዚአብሔር ይባረክ።
ልባችሁ በሰላም ይሞላል። ጌታ የተባረከ ይሁን። አሜን። ስለዚህ የእግዚአብሔር መንግስት ጉዳይ በቃ በምናገኘው፣ በምንበላው፣ በምንጠጣው፣ በምንለብሰው ነገር ላይ የተወሰነ አይደለም። በመንፈስ ቅዱስ የሆነ ግን ደስታና ሐሴት ነው። ጌታ ይባረክ። አሜን። ስነሳ ማቴዎስ 13:38 ላይ ባለፈው ጌታ ኢየሱስ ክርስቶስ ካስተማረው ሐሳብ ላይ የተናገረውን ቃል ልንገራችሁና ከዛ በኋላ በዛው ላይ build እያደረግን እንሄዳለን። እዛ ላይ ጌታ ኢየሱስ ክርስቶስ ምሳሌ ሰጣቸው። ማቴዎስ 38 ላይ፣ 13 ላይ፣ sorry። 13:38 ላይ በዚያን ቀን ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውንና የእንክርዳዱን ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራው የሰው ልጅ ነው። እርሻውም ዓለም ነው። መልካሙም ዘር የመንግስት ልጆች ናቸው። እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው። ደስ የሚል ነው ትርጉሙ ጌታ ኢየሱስ ክርስቶስ የሚሰጠው፣ በቃ right to the point። እግዚአብሔር ይባረክ። አሜን አሜን። እንትኑ ምድሪቷ የተዘራችባት ምንድን ነች? ዓለም ነች። እግዚአብሔር ይባረክ። አሜን። የዘራው ደግሞ ገበሬው ማን ነው? የሰው ልጅ ነው። መልካሙ ዘር እነማን ናቸው? የመንግስት፣ እስቲ በሉት፣ ልጆች ናቸው። እነማን ናቸው? የመንግስት ልጆች ናቸው። የመንግስትን ልጆች አምጥቶ ኢየሱስ ክርስቶስ ዘሪው ወይም የሰው ልጅ አምጥቶ የት ላይ ዘራቸው ይላል? ዓለም ላይ። እግዚአብሔር ይባረክ። አሜን። ዓለም ላይ ዘራቸው። ጌታ ኢየሱስ ክርስቶስ intention ኑ እኛን ከዓለም ማውጣት አይደለም። እግዚአብሔር ይባረክ። አሜን። ሲጸልይ በዮሐንስ 17 ላይ እንኳን ምን አለ? ከዓለም አውጣቸው ብዬ አልለምንህም፣ በዓለም ሳሉ ግን ምን አድርጋቸው አላቸው አለ? ጠብቃቸው። እግዚአብሔር ይባረክ። አሜን። በዚች ዓለም ግን protected ሆነን ተጠብቀን እንድንኖር ጌታ ማለደ። ለምን መሰላችሁ ከዓለም ያላወጣን? በዓለም ላይ ስራ ስላለን ነው። እግዚአብሔር ይባረክ። አሜን። እኛ ከወጣን እዚች ምድር ላይ ምንም መልካም የሚባል ነገር የለም። በቃ የዚች ምድር መልካምነት beach ኦቿ ወይም ደግሞ በጣም በጣም ደስ ደስ የሚሉ ቦታዎቿ ምናምን አይደሉም። እግዚአብሔር ይባረክ። የዚች ምድር መልካምነት፣ የዚች ዓለም መልካምነት የኔና የናንተ በዚች ዓለም ላይ መኖራችን ነው። መልካሙም ዘር አለ፣ እግዚአብሔር ይባረክ። አሜን። የመንግስት ልጆች ናቸው። እግዚአብሔር ይባረክ። አሜን። ይህን ከሰማችሁ ጊዜ በኋላ እስቲ አመለካከታችሁ የተቀየረ ስትሄዱ፣ በቃ እኔ እኮ መልካም ዘር ነኝ እዚህ መስሪያ ቤት ውስጥ፣ እግዚአብሔር ይባረክ። አሜን። እናንተ ብቻ ከሆናችሁ በጌታ፣ እኔ እኮ በዚህ መስሪያ ቤት ውስጥ ምንድን ነኝ? መልካም ዘር ነኝ። ጌታ ይባረክ። አሜን። ያለ reason እግዚአብሔር እዚህ መስሪያ ቤት ውስጥ ምን አላደረገኝም? አላስገባኝም። እግዚአብሔር ይባረክ። አሜን። ያለ reason እዚህ ቤት ውስጥ ዛሬ አላስገባኝም። ለምን? እግዚአብሔር እኔን እዚህ ቤት ውስጥ እንድገባ እድል የሰጠኝ ምንድን ነው? በቃ መልካም ዘር ስለሆንኩ በዓላማ ነው። እግዚአብሔር ይባረክ። አሜን። የእግዚአብሔር ሰዎች ህይወታቸውን ሁል ጊዜ እንደዛ ነው የሚያዩት። ዮሴፍን እዩት። ዮሴፍ በፍጹም ባለፈውም ተመልክተናል። ህይወቱን ራሱን ሊበላና ሊጠጣ ብቻ እንደሆነ አድርጎ የሚያስብ ሰው አልነበረም። እና በገባበት ስፍራ ሁሉ ውስጥ ግን እግዚአብሔር እንደ አንድ በቃ መልካም ዘር፣ የመፍትሄ ምንጭ፣ የፈውስ ምንጭ አድርጎ ዮሴፍን ይጠቀምበት ነበር። እግዚአብሔር ይባረክ። አሜን። ስለዚህ በግብፅ በኖረበት ጊዜ ለግብፅ በረከት ነበር። እግዚአብሔር ይባረክ። በጣም የሚገርመው ደግሞ በገባበት ስፍራ በረከት ይመጣል። እግዚአብሔር ይባረክ። ትዝ ይላችኋል፣ ሲጀምር የጀመረው ከጶጤፋራ ቤት ውስጥ ነው። ልክ ዮሴፍን ባስገባው ጊዜ ይሄ ሰውዬ ቤቱ መባረክ ተጀመረ። እግዚአብሔር ይባረክ። አሜን። እግዚአብሔር የጶጤፋራን ቤት ምን አደረገ ይላል? ባረከ። እግዚአብሔር የተባረከ ይሁን። አሜን። አይገርማችሁም? እኛ እዚች ምድር ላይ በመምጣታችን ብዙ ጊዜ የምናስበው በቃ ለበረከት ነው፣ ካናዳ የመጣነው ለተሻለ ህይወት ነው አይደለ? እኛ ለካናዳ በረከቶች ነን። እግዚአብሔር ይባረክ። አሜን። እንደውም የመጣነው በቃ በረከት ልንሆናት ነው ለዚች ምድር። እግዚአብሔር ይባረክ። አሜን።
የሚጸልዩ ሰዎች ተጨመሩላት እኮ። መልካም አመለካከት ያላቸው፣ የእግዚአብሔርን ቃል የሚያውቁ ሰዎች፣ እግዚአብሔር ይባረክ። አሜን። ክፉን የሚጸየፉ ሰዎች ተጨመሩላት። እንደውም እኮ እግዚአብሔር ይባረክ። አሜን። እንደውም ይሄ ግብረ ሰዶማዊነት እያረሳቸው ያለ በእንዲህ አይነት ምድር ውስጥ እንደውም ይሄን የሚጸየፉ ሰዎች መጡላት። እግዚአብሔር ይባረክ። አሜን። ይሄን ትውልድ የሚያድኑ ሰዎች መጡላት። እግዚአብሔር የተባረከ ይሁን። አሜን። በረከቶች ነን እኛ። እግዚአብሔር የተባረከ ይሁን። በምንገባበት ስፍራ፣ በምንሄድበት ህይወታችንን እንደዛ ነው ማየት ያለበት። እግዚአብሔር ይባረክ። አሜን። በረከት ነኝ እኔ። እግዚአብሔር የተባረከ ይሁን። አሜን። ከጎናችሁ ላለው ሰው በሉት፣ በቃ ይገባችኋል መሰለኝ። ከጎናችሁ ላለው ሰው አንተ መልካም ዘር ነህ፣ አንተ በረከት ነህ። እግዚአብሔር ይባረክ። አሜን። በረከት ነህ። ጌታ የተባረከ ይሁን። ሁሉንም እዩዋቸው፣ የእግዚአብሔርን ሰዎች፣ እነ ዳንኤልን እዩዋቸው፣ ይፈለጉ ነበረ። ዳንኤል ጓደኞቹ ሶስቱ፣ እንደውም ዳንኤል ምን ይላል መሰላችሁ መጽሐፍ ቅዱስ? ሶስት መንግስታቶችን አፈራርቋል። ዳንኤል በኖረበት ዘመን በሶስት መንግስታት ውስጥ ኖሯል። በሶስቱም መንግስታት ውስጥ እግዚአብሔር ምን አደረገለት ይላል? ለዳንኤል ኑሮውን ምን አደረገለት? አቃናለት። እግዚአብሔር ይባረክ። ሶስቱም መንግስታቶች ሲመጡ የመጀመሪያ የሚፈልጉት ሰው ዳንኤልን ነው። ስለ አንተ ሰምተናል። በአንተ ላይ የእግዚአብሔር መንፈስ አለብህ። በአንተ ላይ የወረደ የጥበብ መንፈስ አለ። ስለዚህ ይመጡና ሹመት ነው የሚሰጡት። አያዋርዱትም ወይ ከዛኛው መንግስት ጋር ነህ ብለው አይገፉትም ነበር። ዳንኤልን ምን ያደርጉት ነበረ? በቃ ይሾሙት ነበር። እግዚአብሔር የተባረከ ይሁን። አሜን። ለምን? በቃ የእግዚአብሔር መንፈስ ያለበት ሰው ነው። እግዚአብሔር የተባረከ ይሁን። መፍትሄ በቃ እነሱ ከሌሉ በቃ system ሁሉ ይበላሻል። አያችሁ፣ እኛ ከሌለን system ሁሉ ይበላሻል። በጣም ስለ መጽሐፍ ቅዱስ ስለ መጨረሻው ዘመን ስታጠኑ በመጨረሻው ዘመን ቤተ ክርስቲያን በምትነጠቅበት ጊዜ ይቺ ዓለም ተለማምዳው የማታውቀውን ጨለማ ነው የምትለማመደው። ጨለማ እና ጭንቀት ነው የሚሆነው። ሰላሙ ያለው እኛ እዚህ ከመኖራችን የተነሳ ነው። መንፈሱ እኛን ተከትሎ እዚህ ስላለ እግዚአብሔር የተባረከ ይሁን። አሜን። ይሄ በደንብ ሊገባን የሚገባ ነገር ነው። በዚህ በደንብ አንዳንድ ሰዎች brainwashed ተደርገዋል ይባል የለ፣ በዚህ በደንብ brainwashed መደረግ አለብን። እግዚአብሔር ይባረክ። አሜን። ቃላችን የእግዚአብሔር ቃል በቃ አእምሯችን እጥብ ማድረግ አለበት። እግዚአብሔር ይባረክ። እኔ በረከት ነኝ። ጌታ ይባረክ። በቃ እግዚአብሔር ይመስገን። ያልተባረኩ ሰው፣ ድሃ ሰው፣ ገና የሆነ ነገር የምጠብቅ አይደለሁም። Already ምን ሆኛለሁ? ተባርኬያለሁ። እግዚአብሔር ይባረክ። አሜን። እንዳጣ ሰው አይደለም እግዚአብሔር ፊት የምቀርበው፣ እንዳጣ ሰው አይደለም የምመላለሰው፣ እንደ ተባረከ ሰው ነው የምመላለሰው። እግዚአብሔር ይባረክ። አሜን። Already እንደ ተባረከ ሰው፣ እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው ያን የሚለው። እግዚአብሔር የተባረከ ይሁን። አሜን። በዚሁ ላይ ባለፈው የጀመርነውን ሐሳብ እንመለከታለን። አንደኛ ጴጥሮስ ምዕራፍ 2 ላይ እንወጣና እንወስድና በዛ ላይ አጭር ነገር ተናግሬ ከዛ እንጨርሳለን ጸልየን። አንደኛ ጴጥሮስ ላይ ሁላችንም የምናውቀው ቃል ነው። ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ። ስለ ማንነት ነው የሚናገረው። እግዚአብሔር ይባረክ። የእናንተ ማንነት ይሄ ነው። ማንነታችሁ ይሄ ነው። የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረትን ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። እግዚአብሔር ይባረክ። አሜን። ይሄ ማንነታችሁ ነው። ይሄንን በደንብ አድርጋችሁ እወቁት። እግዚአብሔር ይባረክ። አሜን። ልጆቻችንን አንዳንድ ጊዜ እዚህ ስንኖር በቃ አንተ ኢትዮጵያዊ ነህ፣ culture ኣችን ይሄ ነው፣ ቋንቋችን ይሄ ነው እና we try our best አይደል ቋንቋችንን ለማስተማርና ለማናገር ብዙ ቤት ውስጥ በቃ try እናደርጋለን። ለምን? በቃ እዚህ ሀገር ያሉ ከውጭ የመጡ foreigners ምን ይባላሉ? የሆነ identity crisis አለባቸው ይባላል። ለምን? ቀለማቸው ጥቁር ነው፣ የሚኖሩት በነጭ ሀገር ነው፣ የሚሄዱት በዛ system ውስጥ ነው። እንደዚህ እንደዚህ አይነት ነገሮች አሉና ስለዚህ ባህላቸውን መማር አለባቸውና እውነትም ነው ደግሞ ይጠይቋቸዋል።
ለምንድን ነው እኔ different የሆንኩት ይሏቸዋል አንዳንድ ጊዜ። እና ብዙ curious የሆኑ ነገሮች ይነግሯቸዋል። ያን ጊዜ ትንሽ help እንዲያደርጋቸው፣ identity ያቸውን shape እንዲያደርግላቸው ቁጭ አድርገን ምን እናደርጋቸዋለን? እናስተምራቸዋለን አይደል? The same thing እዚህ ጋር በዚች ምድር ላይ በምንኖርበት ጊዜ፣ እግዚአብሔር ይባረክ፣ አሜን። የእግዚአብሔር ቃል የሚናገረን identity ያችንን እንድናውቅ ነው፣ ማንነታችንን እንድናውቅ ነው። እግዚአብሔር ይባረክ፣ አሜን። Identity ያችን፣ እኛ በዚች ዓለም ውስጥ እንኑር እንጂ ከዚች ዓለም ግን አይደለንም። እግዚአብሔር ይባረክ፣ አሜን። ከዚች ዓለም አይደለንም። አሜን። መንግስቴ አለ ጌታ ኢየሱስ ክርስቶስ ሲናገር ከዚህ ዓለም አይደለም አለ። እናንተም ከዚህ ዓለም አይደላችሁም። በዚህ ዓለም ስትኖሩ እኔን እንዳልተቀበለችኝ ይቺ ዓለም እናንተንም ምን አትሆናችሁም? አትቀበላችሁም። እኔን እንደገፋችኝ እናንተንም ምን ትሆናለች? ትገፋችኋለች። ግን እናንተ ከዚህ ዓለም አይደላችሁም። እግዚአብሔር ይባረክ። ለዛ ነው እኮ መጽሐፍ ቅዱስ ላይ ዓለምንና በዓለም ያሉትን ሁሉ ምን አታድርጉ ይላል መጽሐፍ ቅዱስ፣ አትውደዱ። ለምን? በዚህ ዓለም ያለ ነገር የእናንተ አይደለም። እግዚአብሔር ለእናንተ ያዘጋጀው ሌላ የከበረ ነገር አለ። እግዚአብሔር ይባረክ። አሜን። ስለዚህ ይሄ ማንነታችሁ ነው። እናንተ ከጨለማ ወደሚደነቅ ብርሃን ምን የሆናችሁ ናችሁ? የተጠራችሁ። መጀመሪያ አንድ የምታሰምሩበት ቃል ጥሪ በሉና አስምሩበት። እግዚአብሔር ይባረክ። አሜን። ጥሪ፣ calling። ከየት ነው የተጠራችሁት? በደንብ በሉልኝ፣ አብረን ነው የምንለው አሁን ስለምታውቁት። ከየት ነው የተጠራችሁት? እስቲ በሉት በደንብ። ከጨለማ። እግዚአብሔር ይባረክ። በደንብ ጮክ ብለን እስኪ፣ ከየት? ከጨለማ ወዴት ተጠራን ይላል? ወደሚደነቅ ብርሃን። እግዚአብሔር ይባረክ። አሜን። ከየት? ከጨለማ። መጽሐፍ ቅዱስ ጨለማ የሚለውን ዓለም ነው የሚለው። የዓለምን system ነው የሚለው። ኃጢአትን ነው የሚለው። ሞት የሚገዛበትን ያንን ዓለም ነው ጨለማ ብሎ የሚናገር። ከዛ ጨለማ ውስጥ ወዴት? ወደ ሚደነቅ ምን? ብርሃን። እግዚአብሔር ይባረክ። አሜን። ወደ ጽድቅ፣ ወደ እግዚአብሔር ማንነት፣ ወደ እግዚአብሔር ባህሪ ምን ሆናችኋል? ተጠርታችኋል። እግዚአብሔር ይባረክ። አሜን። ጥሪን አስቡት። ሰርግ ስንጠራ፣ ድግስ ስንጠራ አስቡት። ይደርሰናል የሆነ ወረቀት፣ ተጠርታችኋል። እግዚአብሔር ይባረክ። አሜን። የደህንነት ጉዳይ የጥሪ ጉዳይ ነው። እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር አብርሃምን ሄደና ምን አደረገው? ጠራው። አብርሃም በነበረበት ዓለም ውስጥ ስትመለከቱ በከለዳውያን ኡር ውስጥ ይኖር ነበር ይላል እና ያቺ ከተማ በፍጹም በኃጢአት የተጨመላለቀች፣ ጣዖትን የሚያመልኩ፣ adultery ን፣ በቃ ይሄ በቃ ክፉ የሆነ ነገር፣ እግዚአብሔር የማይወደውን ነገር ይለማመዱ የነበሩበት ሰዎች ናቸው። አብርሃም ይኖርበት የነበረው ሰው። አብርሃምን ሄደና እግዚአብሔር ምን አለው? ይኸውልህ ከዚህ ውስጥ ከወጣህልኝ አለው፣ ከዚህ ውስጥ የምትወጣልኝ ከሆነ እኔ ወደማሳይህ ስፍራ ወስድህና እኔ ለአንተ ያዘጋጀሁልህን ለአንተም ለርስትህም የሚሆን የከበረ ነገር ምን አደርግሃለሁ? እሰጥሃለሁ። አንተ ግን ከየት ውጣልኝ? ከዚህ ውጣልኝ። ምንድን ነው qualification ኑ አብርሃምን የተጠራበት ምክንያት ብላችሁ ስትሉ በቃ ምንም ነገር የለም። Just ፍቅር። እግዚአብሔር ይባረክ። አሜን። ለእስራኤል ሕዝብ በኋላ የተናገራቸው ያ ነው። እናንተን እግዚአብሔር ሕዝቡ አድርጎ የመረጣችሁ ስለወደዳችሁ እንጂ በቁጥር ብዙዎች ስለነበራችሁ፣ ተዋጊዎች ስለነበራችሁ፣ ወይ ባለጠጎች ስለነበራችሁ፣ እንዲሁ ስለወደዳችሁ ግን እግዚአብሔር ምን አደረጋችሁ? በቃ ለራሱ ሕዝብ አደረጋችሁ፣ መረጣችሁ። እግዚአብሔር ይባረክ። አሜን። ስለዚህ አብርሃምን ሄደና እወድሃለሁ፣ እግዚአብሔር ይባረክ። በዚህ ጨለማ ውስጥ እንድትኖር አልፈልግም። እኔን እሺ ብለኸኝ ከዚህ ጨለማ ውስጥ አሁን ብትወጣ እኔ የማሳየህ አንድ ሌላ የከበረ ምን አለ? ህይወት አለ። እግዚአብሔር ይባረክ። ወደዚህ ህይወት ውስጥ ብንሄድ አንድ በዚህ ጉዟችን ውስጥ የሚሆን አንድ በጣም ትልቅ ነገር ምንድን ነው? በረከት የሚባል ነገር አለ። እግዚአብሔር ይባረክ። አሜን። በዚህ deal ውስጥ ከታለሁ በረከት የሚባል ነገር አለ። በዛ በረከት ውስጥ ትገባለህ። እግዚአብሔር የተባረከ ይሁን። አሜን። ትባረካለህ። ዘርህ ይባረካል። አንተ ለምድር ሁሉ ምን ትሆናለህ? በረከት ትሆናለህ። ለአሕዛብ ሁሉ ምን ትሆናለህ? በረከት ትሆናለህ። እግዚአብሔር ይባረክ። አብርሃም Jew አልነበረም። የ Jew ግን መጀመሪያ ነው። የእስራኤላውያን መጀመሪያ ነው። ግን በፍጥረቱ አብርሃም Jewish አልነበረም በመጀመሪያ፣ አይደል? እግዚአብሔር ግን ለራሱ ህዝብን ምን አደረገ? ለየ። እግዚአብሔር ይባረክ። አሜን። አወጣው። ህዝቡን ተመልከቱ። ለረጅም ዘመን በግብፅ ውስጥ በባርነት እየተሰቃዩ እያለቀሱ የነበሩትን ህዝቦች ሙሴን አስነሳላቸውና ከዚያ ጽኑ ከሆነ ባርነት ውስጥ ምን አደረጋቸው? ጠራቸውና አውጥቶ ወዳዘጋጀላቸው ምድር፣ ወደ ነፃነት፣ ማርና ወተት ወደምታፈስ ወደ እግዚአብሔር ዝግጅት፣ ወደ ከነዓን ውስጥ ምን አደረጋቸው? አስገባቸው። ጥሪ። እግዚአብሔር ይባረክ። አሜን አሜን። እኛንም እግዚአብሔር ጠራን። ጌታ ይባረክ። ልክ እነሱን እንደጠራ እኛንም እግዚአብሔር ከየት ጠራን? ከጨለማ ጠራን። ወዴት ጠራን? ወደሚደነቅ ብርሃን ጠራን። እግዚአብሔር ይባረክ። ግን በደንብ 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 መመልከት ያለብን ነገር በእውነት ስንጠራ ማን ነበርን ነው? ስንጠራ ማን ነበርን? ይሄ ጥሪ የደረሰን በእውነት እንደው ከሌሎች የተሻለን ሰዎች ስለነበርን ነው? ጌታ ኢየሱስ ክርስቶስ ሉቃስ ወንጌል ላይ ስለዚህ ጥሪ በደንብ ጥሩ አድርጎ ምሳሌ ሰጣቸው። አንድ ሰው ድግስን አዘጋጀ አለ፣ ሰርግን አዘጋጀ። ጻፉት ክፍሉን። ሰርግን አዘጋጀና በጣም ጓደኞች የሚላቸውን class ውስጥ ከእሱ ጋር ሊመጥኑ የሚችሉ ሰዎችን ምን አደረጋቸው? ጠራቸው። ኑ ወደ ሰርጌ፣ ኑ ወደ ግብዣ ያላቸው። እና ልክ ያ ግብዣ ሲደርሳቸው አንዱ ኦ መሬት ገዝቻለሁና ዛሬ ምን ላደርግ አልችልም፣ ልመጣ አልችልም። አንደኛው ደግሞ ልክ ሲደርሰው ኦ ሚስት አግብቻለሁና ዛሬ ከሚስቴ ጋር መሆን ስላለብኝ መምጣት አልችልም ወደ ድግሱ። በሬ አለኝ፣ new በሬ አሁን የገዛሁትና ምን ላደርገው አለብኝ፣ ላርሰው፣ በቃ ልሞክረው ስለሚሄድ መምጣት አልችልም። ሁሉም refuse አደረጉ እና ያ ሰው ተበሳጨና ምን አለ? ሂድ አለው ጌታውን፣ ማነው ባሪያውን፣ ሂድና መንገድ ላይ ያሉ አንካሶችን፣ ጉንድሾችን፣ አይነ ስውሮችን፣ ወደዚህ ግብዣ ለመታደም አቅም የሌላቸውን ወይም ደግሞ ብቃት የሌላቸውን ሰዎች ምን አድርግልኝ አለው? ሰብስብልኝ። ልክ ወደ እነሱ ጥሪው ሲሄድ ቤቱ ከመቀስፈት ሞላ፣ ቦታ ጠፋ፣ ወንበር መጨመር አስፈለገው። ገብቷችኋል የምላችሁ ነገር? ለዛ እኮ ነው ጌታ ኢየሱስ ክርስቶስ እናንተን በቃ አመንዝሮችና ቀራጮች ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። አያችሁ፣ እንደነዛ አይነት ሰዎች የነበርን ሰዎች ነን። አንካሶች የነበርን፣ ኃጢአተኞች የነበርን። ገብቷችኋል? በሰው አቅም እንኳን አይደለም በእግዚአብሔር፣ በሰው ልክ እንኳን ልንበቃ የማንችል፣ የከበሩ በተባሉ ሰዎች መካከል እንኳን ከብረን የማንታይ የነበርን ሰዎች ነን። እግዚአብሔር የጠራን። እግዚአብሔር ይባረክ። አሜን። እንደዛ አይነት ሰው ከኛ አለ ጳውሎስ ሲናገር፣ ከኛ አንዳንዶች ሌቦች፣ ቀማኞች የነበርን ሰዎች ነን አለ ሲናገር። እግዚአብሔር ግን ያንን ሰው ለውጦ፣ ጳውሎስ እኮ ራሱ እንደ የተናገረው አይደል እንዴ? ነፍሰ ገዳይ እኮ ነበር እኮ። እስጢፋኖስ እኮ ሲገደል ቆሞ እኮ ልብስ ሲጠብቅ የነበረ፣ ሲያስወግር የነበረ እኮ ሰው ነው እኮ። ግን እግዚአብሔር ጠራውና፣ ጌታ ይባረክ፣ አሜን። ያንኑ ሰው ለውጦ ደግሞ ለነፍስ መዳን ምክንያት አደረገው፣ በረከት አደረገው። ጌታ የተባረከ ይሁን። አሜን። የተጠራ ነው እንዲህ አይነት ሰዎች ነን። የደረሰን ጥሪ እንዲህ አይነት ጥሪ ነው። እግዚአብሔር የተባረከ ይሁን። አሜን አሜን። ስለዚህ ለዚህ ጥሪ እስቲ በጭብጨባና በእልልታ እግዚአብሔር ይባረክ። አሜን። ይሄ ነው የአምልኳችን ምክንያቱ። እግዚአብሔር ይባረክ። አሜን አሜን። መብቃቱን እያሰበ እግዚአብሔርን ሊያመልክ የሚሞክር ሰው በፍጹም ማምለክ እንደማይችል ታውቃላችሁ። ከየት እንደተጠራ የሚገባው ሰው ግን እውነተኛ አምልኮ ለእግዚአብሔር መሰዋት ይችላል። አሜን። እግዚአብሔር ሁልጊዜ ሊያሳይ የሚፈልገው ነገር ቢኖር ከዚህ ነው የወጣኸው። እግዚአብሔር ይባረክ። አሜን። እኔ እኮ ሳልጠራህ አንተ እዚህ ነበርክ፣ ጨለማ ውስጥ ነበርክ እኮ፣ በሞት ውስጥ እኮ የነበርክ ሰው ነህ። ተስፋ የሌለ ሰው ነህ። ኤፌሶን ምዕራፍ 2 ላይ ሄዳችሁ ስታዩ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። በስጋ የተገረዙ በተባሉት ያልተገረዙ የተባላችሁ ነበራችሁ። ከእስራኤል መንግስት የራቃችሁ ምንም ዋጋ የሌላችሁ ሰዎች ነበራችሁ። አይሁዳውያኖቹም ደግሞ በትምክህት እነሱን የሚያክላቸው የለም። ስለዚህ የእነሱና እነዚህን ጂውሾች እያዩ ምን ይሏቸዋል? አባቶች እኮ የተነሱት ከእኛ ነው። መቅደሱ እኮ የእኛ ነው። ስርዓቶች ሁሉ እኮ የእኛ ናቸው። እናንተ እኮ እዚህ ውስጥ ምንም አይነት ድርሻ የላችሁም ይሏቸው ነበር፣ የእግዚአብሔርን ሀሳብ ስለማያውቁ ማለት ነው። እግዚአብሔር ግን እንደዛ ተቆርጠው የተጣሉ ሰዎችን አመጣና፣ ጌታ ይባረክ፣ አሜን፣ ቀጠላቸው። ይህንን ጳውሎስ የተጠቀመውን ደግሞ ደስ የሚል ምሳሌ ላሳያችሁ። ቆሮንቶስ ላይ፣ ሮሜ ላይ መሰለኝ አይደል? እናንተ አለ የበረሃ ምኖች ስትሆኑ፣ ወይራዎች ስትሆኑ፣ የበረሃ ምን ወይራ አመጣና እግዚአብሔር ግን እዚህ በወይን ጉንድ ላይ ተጣብቀው የነበሩ የእግዚአብሔር ሕዝቦች፣ የተመረጡ የተባሉ ሰዎች እነሱ በአለማመናቸው ምክንያት ተቆርጠው ሲጣሉ፣ እናንተ የበረሃ ወይራ የተባላችሁ እሾህ ያለባችሁ ተዋጊዎች ግን መጣችሁና በእነሱ በተቆረጡበት ቦታ ላይ ምን አደረጋችሁ? ገባችሁ። ተመልከቱ፣ እግዚአብሔር ሕዝቡን ስለጣላቸው አይደለም። እናንተን በዚህ በሚገርም ምሕረቱ ወደዚህ አምጥቶ ከቀጠላችሁና ካስገባችሁ ለእነዚህም ተቆርጠው ለወደቁት ሰዎች ደግሞ እንደሚራራላቸው ተመልከቱ አላቸው። እግዚአብሔር ይባረክ። ግን ላሳያችሁ የምፈልገው ምን ያህል የእግዚአብሔር ምሕረት ጥልቅ ነው። እግዚአብሔር ይባረክ። ምን ያህል በጣም ከመጽሐፍ ቅዱስ ውስጥ ደስ ከሚለኝ አንድ ምሳሌ የቃል ኪዳኑን ታቦት ስትመለከቱ የተሰራው ከምንድን ነው? ከምንድን ነው? ከግራር እንጨት ነው የተሰራው። ከግራር እንጨት። የቃል ኪዳኑ ታቦት ማን የሚሸከም ነው? እግዚአብሔርን፣ የእግዚአብሔርን ክብር የሚሸከም፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት ምሳሌ የሆነ ነገር ነው። ግን ከምንድን ነው የተሰራው? ከግራር እንጨት። ግራር እንጨት ምን አይነት ነው? በጣም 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 አስቸጋሪ። ጽድን ስትመለከቱ በጣም በቃ ጠንካራ ነው ይባላል። Easy ነው በቃ ለማስተካከል፣ easy ነው shape ለማድረግ። የግራር እንጨት ግራር አይታችሁ ከሆነ እኛ ሀገር አይታችኋል። የተጣመመ እንጨት ነው፣ ወልጋዳ ነው፣ እሾህ የሞላበት ነው። በጣም ብዙ ስራ፣ ብዙ ስራ የሚጠይቅ እንጨት ነው። ግን ብዙም ስራ ቢሆን ጌታ ይባረክ፣ አሜን። ከምሕረቱ የተነሳ ተጠርቦ ተስተካክሎ አምሮ ተቀብቶ ለእግዚአብሔር ማደሪያ ለመሆን በቃ። እግዚአብሔር ይባረክ፣ አሜን። እኔና እናንተ እንደዛ ነበር። ጌታ ይባረክ፣ አሜን። እኔና እናንተ እንደዛ ነበር። የመጨረሻ ወልጋዶች፣ የመጨረሻ ኃጢአተኞች፣ የመጨረሻ በጨለማ ውስጥ ያለ ለእግዚአብሔር የማንመች። የእስራኤልንም ሕዝብ በጣም ስትመለከቱ በጣም የሚገርማችሁ ምን አርገህ እስቲ character ኣቸውን ግለጸው ብትሉኝ ጠማሞች ይላቸዋል መጽሐፍ ቅዱስ። የእስራኤል ሕዝቦች ጠማሞች፣ አንተ ጠማማና አመንዝራ ትውልድ ነህ አላቸው እግዚአብሔር ሲናገራቸው። አይገርምም? ይሄን ሕዝብ መሸከሙ እግዚአብሔር በጣም ነው የሚገርመኝ። በጣም እዚህ ጋር በልቶ የእግዚአብሔር ምሕረት አድንቆ፣ እዚህ ጋር ደግሞ ሰው ሊወግር የሚነሳ ሕዝብ ነው። እዚህ ጋር ዎ እግዚአብሔር ታምራት አደረገ ብሎ ለእግዚአብሔር ሲሰግድ የቆየ ሕዝብ፣ እዚህ ጋር ደግሞ ጥጃን ሰርቶ ምን የሚያደርግ ሕዝብ ነው? የሚያመልክ ሕዝብ ነው። ተመልከቱ፣ በጣም ጠማማ ሕዝብ ነው። እግዚአብሔር ይህን ሕዝብ እንዴት እንደተሸከመ አይገባኝም። እኛንም እንደዛው። እግዚአብሔር ይባረክ። እናንተ ከጨለማ ወደሚደነቅ ብርሃን ምን የሆናችሁ? የተጠራችሁ፣ ከዛስ የተመረጠ ትውልድ። ምርጫ በሉና አስምሩበት እሱን ሁለተኛውን። እግዚአብሔር ይባረክ። Calling ጥሪ አለ። ሁለተኛው ደግሞ ምርጫ። እግዚአብሔር ይባረክ። ምርጫ ማለት ደግሞ አንተ ና፣ አንተ ቆይ ለዛ፣ አንተኛው ና ማለት ነው። ምርጫ ማለት አይደል? ምርጫ ማለት ከአንዱ ሌላውን ምን ማድረግ ነው? መምረጥ ነው። ይሄ ሀሳብ ብዙዎችን ሰዎች confused ያደርጋቸዋል። ምክንያቱም እንዴ እግዚአብሔር ታዲያ በክርስቶስ ኢየሱስ ዓለምን ሁሉ አይደል እንዴ የወደደው? አንዱን መርጦ አንዱን ትቷል እንዴ? እንደዚህ እንደዚህ ይላሉ። Yes፣ ትክክለኛ ቃል ነው። ዓለምን ሁሉ ነው እግዚአብሔር የመረጠው፣ ሁላችንን የመረጠው። እግዚአብሔር ያልመረጠው ሰው የለም። ግን ምርጫውን ስትመለከቱ እግዚአብሔር ለምርጫው አንድ ስታንዳርድ አስቀመጠ። እግዚአብሔር ይባረክ። አሜን። ኢየሱስ የሚባል ስታንዳርድ አስቀመጠ። እግዚአብሔር ይባረክ። አሜን። የተመረጥነው በማን ነው? በክርስቶስ ኢየሱስ። ምርጫችን በባህሪያችን ላይ የተመሰረተ አይደለም። በማንነታችን ላይ የተመሰረተ፣ በእውቀታችን ላይ የተመሰረተ፣ በጾታችን ላይ የተመሰረተ ወይ በራሳችን background ላይ የተመሰረተ አይደለም። እግዚአብሔር ይባረክ። አሜን። ምርጫው የተመሰረተው በማን ላይ ነው? በኢየሱስ ክርስቶስ ላይ ነው። እግዚአብሔር ይባረክ። አሜን። ስለዚህ የተመረጡ እነማን ናቸው? ይህንን እግዚአብሔር ምርጫ አድርጎ ስታንዳርድ አድርጎ ያስቀመጠውን ክርስቶስ ኢየሱስን ምን ያደረጉ ሰዎች ናቸው? የተቀበሉ ሰዎች። ለተቀበሉት ሁሉ ግን በስሙ ላመኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር ይባረክ። አሜን። ስለዚህ ቅድም እንዳልኳችሁ ልክ ጥሪው በፍቅር ላይ የተመሰረተ እንደሆነ ሁሉ ጥሪው ምርጫውም የሰውን ሁኔታ ሳያይ፣ የሰውን background ሳያይ፣ የሰውን የትላንትና ሕይወት ሳያይ፣ ነገር ግን በማን ላይ የተመሰረተ? ፈጽሞ በክርስቶስ ኢየሱስ ላይ የተመሰረተ። እግዚአብሔር ይባረክ። አሜን። ግን ደግሞ በእሽታና በእምነት ላይ በመቀበልና በማመን ላይ ምን የሆነ? የተመሰረተ። እግዚአብሔር ይባረክ። አሜን አሜን። ስለዚህ እሺ ስላልን ነው እንጂ፣ ስለተቀበልን ነው እንጂ፣ እግዚአብሔር ይባረክ። አሜን። ወደዚህ የመጣ ነው። የእኛም ድርሻ አሁን እዚህ ምርጫ ውስጥ እንዳልተጠቀለሉት ሰዎች እዛው የነበረን ሰዎች ነው። ግን አንድ challenge ከዚህ ጋር ላንሳና ልጠይቃችሁ።
ለምንድን ነው እነሱ እምቢ ብለው እኛ እሺ ያልንበት ምክንያት? ለምንድን ነው ሌሎች በዓለም ያሉ ሰዎች ገና ኢየሱስን አሁን እየተሰበከላቸው ብዙ ተአምራት ከዙሪያቸው እየሆነ እነሱ እምቢ ብለው እኛ እሺ ያልንበት ምክንያት? እናቶቻችን ክርስቲያን ስለነበሩ፣ አባቶቻችን ክርስቲያን ስለነበሩ፣ ወይስ ትንሽ እንደው መጽሐፍ ቅዱስን intellectual ስለሆንንና ጥሩ የመጽሐፍ ቅዱስ እውቀት ስላለን እነሱ አላዋቂዎች ስለሆኑ? No፣ ብዙ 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 አዋቂዎች እኮ እዛ ተቀምጠዋል። ግን እነሱ መውጣት አልቻሉም። እኛ ግን ወጣን። እግዚአብሔር ይባረክ። ለምንድን ነው ብላችሁ ስትመለከቱ እዚህ ውስጥ እንኳን የእግዚአብሔር ስራ አለበት። እግዚአብሔር ይባረክ። አሜን። እሺ እንኳን እንድንል በእሽታችን ላይ የራሱን የእግዚአብሔርን እምነት የተካፈልነው ከማ የተነሳ ነው? ከእግዚአብሔር የተነሳ ነው። በበደላችሁና በኃጢአታችሁ ምን ነበራችሁ ይላል መጽሐፍ ቅዱስ? ሙታን ነበራችሁ አይደል? ሙታን፣ የማትሰሙ፣ የማትንቀሳቀሱ፣ ለእግዚአብሔር ለሆነ ነገር already ምን ሆነች? ሙታን። በቃ የማትሰሙ። ሙታን ይሰማሉ እንዴ? አይሰሙም። ታዲያ የሞተ ሰው እንዴት ነው እሺ እኔ እቀበላለሁ፣ ህይወት ይሁንልኝ፣ ይኸው ይሄ ወንጌል ብሎ የሚለው? ከእግዚአብሔር ከጸጋው፣ እግዚአብሔር ይባረክ። አሜን። ያንን እምነት ካልተካፈለ በስተቀር፣ እግዚአብሔር የተባረከ ይሁን። አሜን። የዳንበትን እምነት እንኳ የተካፈለው ከእግዚአብሔር ነው። ጌታ ይባረክ። አሜን። ለዛ እኮ ነው ደህንነት ይኸው ስለመረጥኩም ነው ብላችሁ በምርጫችንም ላይ ብቻ እንዳይሆን የምታዩት ነገር እግዚአብሔር ነው ያንን ምርጫ እንድንመርጥ እንኳን እምነትንና የእምነትን መንፈስ የሰጠን። ጌታ ይባረክ። አሜን። ለዛ ነው ማንም እንዳይመካ በምንም በቅንጣት ከእናንተች በመጣች ነገር አይደለም። እግዚአብሔር ይባረክ። የኛ የደህንነት ጉዳይ completely ከእግዚአብሔር ነው። ጌታ ይባረክ። አሜን። Completely ሀሳቡም ሲጠነሰስም፣ እግዚአብሔር ይባረክ። አሜን። ሲጸነስም፣ ሲያድግም፣ ሲወለድም፣ እኛ ስንገባበትም completely 5 ሳንቲ የኔ involvement የለበትም። እግዚአብሔር ይባረክ። አሜን። ሁሉ ከማ ሆኗል? ከማ ሆኗል? ከእግዚአብሔር። እግዚአብሔር ይባረክ። አሜን። ስለዚህ እናንተ የተመረጣችሁ ትውልድ ናችሁ። እግዚአብሔር ይባረክ። አሜን። በቃ ለእግዚአብሔር ምን የሆናችሁ ናችሁ? የተመረጠ ትውልድ። ጌታ ይባረክ። ባለፈው ከተነጋገርነው ቃል ጋር ይመሳሰላል አይደል? መልካም ዘር፣ የተመረጠ ምን ትውልድ። ለምንድን ነው የተመረጥነው? ለእግዚአብሔር ዓላማ፣ ለእግዚአብሔር ሐሳብ። እግዚአብሔር የተባረከ ይሁን። አሜን። ሶስተኛውን የሚናገረውን ልበላችሁ። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ከዛ ለርስቱ የተለየ ወገን፣ የተለየ ወገን ደግሞ የተለየ፣ እግዚአብሔር ይባረክ። አሜን። Set apart የሆነ፣ set apart። እነዚህ ሶስት word ኦች ነው ዛሬ የምናየው። አንደኛ የተጠራን፣ ከዛስ ተመረጥን፣ ከዛ በኋላ የተለየን፣ set apart የሆንን፣ set apart የተለየን ሰዎች ነን ለርስቱ። እግዚአብሔር ይባረክ። አሜን። መጽሐፍ ቅዱስን ጠቅላላ ስታጠኑ ብሉይ ኪዳን፣ አዲስ ኪዳን ውስጥ ጠቅላላ ስለ ርስት ነው የሚያወራው። አብርሃም ርስትን ለመቀበል የወጣው አይደል? ርስት ለመቀበል የወጣው። ይሄኛው ርስት አይደለም፣ ለአንተ እግዚአብሔር ያዘጋጀልህ ሌላ ርስት አለህ ተብሎ አብርሃም ያንን እግዚአብሔር ያዘጋጀለትን ርስት ነው ለመቀበል የወጣው። የዕብራውያን ጸሐፊ አብርሃምን ሲናገረው እሱ በቃ በድንኳን ውስጥና በምድረ በዳ ውስጥ ምን አደረገ ይላል? ተንከራተተ። ለምን ሲል እግዚአብሔር ያዘጋጀለትን ምን ለመቀበል? ርስት ለመቀበል። እግዚአብሔር ይባረክ። አሜን አሜን። ስለዚህ ያንን የእግዚአብሔርን ዝግጅትና የእግዚአብሔርን ርስት ለመቀበል፣ እግዚአብሔር ይባረክ፣ አብርሃም ካለበት ስፍራ መውጣት ነበረበት። በጣም የሚገርመው እኔና እናንተ ለርስቱ የተለየን ወገኖች ነን። እግዚአብሔር ይባረክ። ርስት ለመውረስ የተጠራን ሰዎች ነን። ባለ ሀብቶች ነን። እግዚአብሔር ይባረክ። ለዛ ነው ተባርከናል። Already እኛ የተባረክን ባለጠጎች ሰዎች ነን የምላችሁ ለዛ ነው። በእኛ እጅ ላይ እግዚአብሔር ያስቀመጠው ምን አለ? ርስት አለ። እግዚአብሔር ይባረክ። አሜን። ርስት አለ። ርስት አለ። ለዛ ነው ኤፌሶን ምዕራፍ 1 ላይ ሄዳችሁ ስትመለከቱ ምንድን ነው የሚለው? 18 እና 19፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ ለእኛም ለምናምን የኃይሉ ታላቅነት ምን እንዲሆን፣ ከዛ ደግሞ ለእኛ ለተጠራን ሰዎች የርስቱ የክብር ባለጠግነት፣ በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ ነው ይላቸዋል። ስለዚህ ጳውሎስ የሚላቸው አይኖቻችሁ ካልበሩ ርስት እንዳላችሁ እንኳን ምን መሆን አትችሉም፣ ማወቅ አትችሉም። ይሄ ርስት ደግሞ ገና ስትሞቱ ወይ ክርስቶስ ኢየሱስ ሲመጣ የሚሰጣችሁ ነገር ሳይሆን ይሄ ርስት already በእጃችሁ ላይ ነው። እግዚአብሔር ይባረክ። አሜን። በቅዱሳን ዘንድ ያለ የርስት ክብር ባለጠግነት፣ አሁን በእኛ ዘንድ ያለ ርስት አለ። እግዚአብሔር ይባረክ። አሜን። ይሄ ርስት ብዙ ነገር ማለት ነው። ስለዚህ ስለ ርስት ብናገር በጣም ብዙ ቦታ ስለምናገር አንድ ነገር ብቻ አሳያችኋለሁ። አንድ የወረስነውን ርስት። እግዚአብሔር ይባረክ። አሜን። መጽሐፍ ቅዱስ ምን ይላል? እኛ የእግዚአብሔር ልጆች ከሆንን የእግዚአብሔር ምኖች ነን ይላል። እስቲ በሉት፣ የእግዚአብሔር ምኖች ነን? እስቲ በሉት፣ የእግዚአብሔር ወራሾች ነን። አሜን። እግዚአብሔር ያለውን ወራሾች ነን አይደለም የሚለው። ምንድን ነው የሚለው? የእግዚአብሔር ወራሾች ነን። እግዚአብሔር ይባረክ። የእግዚአብሔር ወራሾች፣ እስቲ በሉት በደንብ እንድታውቁት ስለምፈልግ ነው። የእግዚአብሔር ምኖች ነን? ማንን ነው የምንወርሰው? እግዚአብሔርን። እስቲ እግዚአብሔርን በሉ። ማንን ነው የምንወርሰው? እግዚአብሔርን ራሱን። እግዚአብሔር ይባረክ። የእግዚአብሔርን ወይም ደግሞ እግዚአብሔር ያለውን አይደለም የሚለው መጽሐፍ ቅዱስ። ማንን? ራሱን፣ እግዚአብሔርን። እግዚአብሔር ይባረክ። እግዚአብሔር ሲናገር በብሉይ ኪዳን ውስጥ ስለ ካህናቶቹና ስለ ሌዋውያኖቹ ሲናገር እነዚህ ሌዋውያን አለ በእስራኤል ምድር መካከል ለራሳቸው ምን አይሆናቸውም አለ፣ ርስት አይኖራቸውም አለ፣ ርስት አይሆንላቸውም አለ። ልክ ሌላው የዮሴፍ ነገድ ወይ የእንትና ነገድ ቤት እንዳለው መሬት እንዳለው ሌዋውያን ምን አልነበራቸውም? ርስት አልነበራቸውም። ምክንያቱ ምንድን ነው ብላችሁ ስታዩ ርስታቸው ማን ነው ይላል? እግዚአብሔር ነው። እስቲ በሉት፣ ርስታቸው ማን ነው? እግዚአብሔር ነው። ጌታ ይባረክ። አይገርማችሁም? ከሌላው ነገድ ሁሉ ከእስራኤል ሕዝብ ባለጠጋ ነገድ የነበረው የሌዊ ነገድ ነው። ለምን መሰላችሁ? እግዚአብሔር ርስቱ የነበረ ነገድ ነው። እግዚአብሔር ይባረክ። አሜን። እግዚአብሔር ራሱ፣ ጌታ የተባረከ ይሁን። አሜን። እግዚአብሔር ራሱ። በጣም የሚገርመኝ እግዚአብሔር ወደ ሰዎች ሲመጣና ተስፋን ሲገባላቸው በጣም ከገባላቸው ተስፋዎች ሁሉ በቃ ይሄ ስታንዳርዱን በቃ በደንብ አድርጎ የመታ ተስፋ ምንድን ነው ብትሉኝ እግዚአብሔር ራሱን ነው ተስፋ የሚገባላቸው። አብርሃምን መጣና እግዚአብሔር ምን አለው? አብርሃም ሆይ አትፍራ፣ ምክንያቱም እኔ ላንተ የሚቆሙ ሰዎችን አስነሳልሃለሁ። እንደዛ ነው እንዲህ ያለው። ምክንያቱም እኔ ብዙ ብልጥግናን እሰጥሃለሁ። እንደዛ ነው እንዲህ ያለው። ምክንያቱም እኔ በቃ እንደዚህ አላለውም እግዚአብሔር። አብርሃም ሆይ አትፍራ አለና ምን አለው? እኔ፣ እግዚአብሔር ይባረክ፣ አሜን፣ ላንተ ጋሻ ነኝ። ጌታ የተባረከ ይሁን። አሜን። አብርሃም አትፍራ። ለምን? እኔ እኔነቱን የሰጠው። እግዚአብሔር የተባረከ ይሁን። አሜን አሜን። ኢሳያስ ላይ ሂዱ፣ ስላለመፍራት ሲናገር አትፍራ ያዕቆብ ሆይ አትፍራ። ለምን? እግዚአብሔር። እግዚአብሔር የተባረከ ይሁን። አሜን። በቃ አምላክህ ስለሆነ፣ ርስት ስለሆነ፣ ጠባቂ ስለሆነ፣ ፍላጎትህን ሁሉ የሚሞላው እሱ በቃ ምንጭ ስለሆነልህ እግዚአብሔር የተባረከ ይሁን። አሜን። ጌታ ይባረክ። ለዛ ነው አንዳንዴ አሁን አሁን የምንዘምራቸው አንዳንድ መዝሙሮች ደስ ይለኛል። አንተን እንጂ ከአንተ የሚመጣው ነገር አልፈልግም። በረከትህን ሳይሆን ማንን ነው የምፈልገው? ራሱን አንተነትህን ነው። ነፍሴ የፈለገችው ማንን ነው? አንተን ነው፣ ራስህን ነው፣ መገኘትህን ነው፣ ህልውናህን ነው። እግዚአብሔር ይባረክ። አሜን። ለምን እነዚህ ሁሉ ነገሮች ቢመጡልኝና ቢሳኩልኝ አንተን ምን አያደርጉብኝም? አይተኩልኝም። እግዚአብሔር የተባረከ ይሁን። አሜን። እሱን ያገኘነው ዕለት ግን የምናጣው ነገር የለም። ጌታ ይባረክ። አሜን። ስለዚህ አንዱ የተቀበልነው ርስት ማን መሰላችሁ? ራሱ እግዚአብሔርን። እግዚአብሔር ይባረክ። አሜን። እግዚአብሔርን መውረስ ስንለማመድ፣ በህይወታችን እግዚአብሔርን ራሱን ስንወርሰው፣ ጌታ ይባረክ። አሜን። በቃ ሲጨመቅ የማይፈሰው በረከት የለም እዛ ውስጥ። እግዚአብሔር ይባረክ። ሲጨመቅ የማይፈስ ፈውስ የለም እዛ ውስጥ። እግዚአብሔር የተባረከ ይሁን። አሜን። በቃ ርስትን ተቀብለናል። ጌታ ይባረክ። አሜን። ርስታችን ማን ነው? እስቲ በሉት። እግዚአብሔር ይባረክ። እስቲ እንቆማለን ሁላችንም። ርስትን የተቀበልን ሰዎች ነን። እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን ተጠርታችኋል። እግዚአብሔር ይባረክ። አሜን። የእርሱን በጎነት እንድትነግሩ እግዚአብሔር ይባረክ። የተመረጠ ትውልድ ተመርጠናል። የንጉሥ ካህናት፣ ቅዱስ ሕዝብ፣ ደግሞ ለርስቱ የተለየ ወገን ናችሁ። እግዚአብሔር ይባረክ። አሜን። በቃ ርስትን እንድናገኝ እግዚአብሔር ፈልጎ የጠራን ሰዎች ነን። ርስት፣ አሜን። ርስቱ ደግሞ ማን ነው? ራሱ እግዚአብሔር ነው። ማንነቱን እግዚአብሔር ይባረክ። አሜን። እግዚአብሔር ርስቴ ሲሆንልኝ አልሰጋም። እግዚአብሔር የተባረከ ይሁን። እግዚአብሔር ርስቴ ሲሆንልኝ አላጣም። እግዚአብሔር ርስቴ ሲሆንልኝ፣ እግዚአብሔር ይባረክ፣ ስለ ማጣት አልፈራም። እግዚአብሔር የተባረከ ይሁን። አሜን። ምክንያቱም እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። ሃሌሉያ። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። በቃ እግዚአብሔር ርስቴ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ የተባረከ።